እግዚአብሔር የተባረከ ይሁን። መቼም ጠላት ሁል ጊዜ በእኛ ነገር ደስ አይለውም። ቀና ስንል የምንጎነበስበትን፣ አንገታችንን የምንደፋበትን ነገር፣ የምናዝንበትን ነገር ሁል ጊዜ ይፈልጋል። ሁል ጊዜ ሁል ጊዜ ይጥራል። እሱ አትጣር አይባልም፣ ይጥራል። እኛ ደግሞ እንቀጥላለን በበጎነት በመልካምነት። ክብር ለእግዚአብሔር ይሁን። በእግዚአብሔር መንግስት ስራ እንቀጥላለን። ጌታ ይባረክ። ዛሬ እንደዚሁ በዚህ በሚመስል ዙሪያ እግዚአብሔርን ቃል እናገራለሁ። ኡፍ ይግለጠው እስቲ በደንብ አሜን በሉ እስቲ። በቃ የተሰወረ ድብቅ አጀንዳቸውን እግዚአብሔር ፀሐይ ያውጣበት። እኔ እንደዚሁ ጸልያለሁ ብዬ አይደለም፣ ግን በእውነት ግን እግዚአብሔር ፀሐይ ያውጣበት። በቃ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የለም። ምን እንደማ በመንፈሴ ውስጥ ምን እንዳለ ታውቃላችሁ? ይሄ ቀን ላይ ጅብ ሌሊት ሊበላ ወይ ምናምን ወጥቶ ሲነጋበት የሚርበተበተው አይታችኋል? የሚርበተበተው እናንተ እኮ ሌላ ነገር መስሏችሁ ምናምን ነው። ግን የነጋበት ጅብ በጌታ ጌታ ምስክሬ ነው፣ ፀሐይ ያወጣበታል። ሲበደም አሜን። ፀሐይ ያወጣበታል፣ ይነጋበታል። በግ የመሰለን ጅብ፣ ደግ የመሰለን ክፉ፣ ክፉ የመሰለን ደግ፣ በጎ ሀሳብ ያላቸው የሚመስሉን ተጣመውብን ያሉ ሰዎች በጎ፣ በጎ የሚመስሉን ሰዎች ደግሞ ክፋታቸው ተገልጦ ፀሐይ ይውጣበት። ምድራችን ላይ ፀሐይ ይውጣበት። ቦግ ያለ ቀን ድንገት በኢየሱስ ስም ይሆንባት። በጌታ በኢየሱስ ስም ይሁንባት። ድንገት ከቀኑ 6 ሰዓት ይሁን። እስቲ በደንብ አሜን። ድንገት ተነስቶ ከቀኑ 6 ሰዓት ይሁን። ቀስ እያለ ሳይሆን ድንገት። ሃሌሉያ! በቃ ከቀኑ 6 ሰዓት ይሁን። ንግት ይበልበት። የሚታወቀው ይታወቅ፣ የሚገለጠው ይገለጥ። በቃ ሁላችንም አንድ አፍ እንድናወራ። የሌሊቱ ክፋት አፍ አንድ አያረግም። ሌሊት የግምት ህይወት ስለሆነ ሲጨልም ሁሉም ሰው ይገምታል። ያም ከዛ ጋር ይገምታል፣ ይሄም ከዚህ ጋር ይገምታል። ሌሊት ላይ የሆነ ግር እናንተ ሌሊት ላይ እጃችሁን ሲበላችሁ ነገ ገንዘብ ላገኝ ነው እያላችሁ አሉ አይደል? ነገም ስንት ብር ላገኘው ለካ ተነድፋችሁ ነው። ተነድፋ ሌሊት ላይ ምን እንዳገኘን አይታወቅም። ሲነጋ ነው ይንጋበት። ሲነጋ ሁላችንም አንድ ነገር እናወራለን። ለካ እንላለን። ይኸው የምድሪቱ አፍ አንድ ሲሆን አይታያችሁ? ሲሰበሰብ እስቲ በደንብ አሜን። ለምን ጨለማው ላይ የሰራዊት ጌታ እግዚአብሔር ድንገት 6 ሰዓት ከቀኑ ያደርግበታል። በምድሪቱ አናት ላይ ፀሐይ ይወጣባታል። ዋይ! በምድሪቱ አናት ላይ የሰራዊት ጌታ እግዚአብሔር ራሱ ቸሩ መድኃኔዓለም ፀሐይ ያወጣበታል። ያን ጊዜ አንድ ነገር እናወራለን። ስለ አንድ ነገር ማሰብ እንጀምራለን። እኛ መንፈሳዊ ሰዎች ነን። ሁል ጊዜ ስለ መንፈስ ስለ ክፉ እናስባለን። አንረሳውም። መዋጋችን ከስጋና ከደም ጋር አይደለም። ትንሽ ነገር ግን ልናገር። ብዙውን ጊዜ በጎ ነገር ብቻውን የለም። አንዳንድ ጊዜ የምንፈልገው ነገር ከማንፈልገው ነገር ጋር ሆኖ አንድ ላይ ይመጣል። የምንፈልገው ነገር ልናገኘው የምንፈልገው ነገር ከማንፈልገው ነገር ጋር ሆኖብን ይመጣና በጣም ችግር ውስጥ እንገባለን። እንፈልገዋለን፣ ልንሄድ እናስባለን። አብሮት ደግሞ የማንፈልገው ነገር አለ። ስለዚህ እንጨነቃለን፣ እናመነታለን። በምንፈልገው ነገር ተስበን ልንሄድ ስንል በማንፈልገው ነገር ደግሞ እየተገፋን ህይወት እንደዚህ ብለን ስንሄድ እንደዚህ እየተገፋን፣ እንደዚህ መሄድ ስንፈልግ እንዲህ እየተገፋን ቆመን የምንቀርበት ጊዜ በጣም ብዙ ነው። ብዙውን ጊዜ እንፈልጋለን ግን ደግሞ አንፈልግም። የአንድ ሴት ታሪክ እያየሁ ነበርና በጣም ስለገረመኝ እሷን ሴትዮ ላወራላችሁ ብዬ። ዛሬ ግን የምንፈልገውን ነገር የማንፈልገውን ነገር ታግለን ሄደን ከምንፈልገው ነገር ጋር እንገናኛለን። ወይ በሌላ አማርኛ ምን ብዬ ልባርካችሁ ነው የመጣሁት? የማትፈልጉት ነገር ስትሸሹት የምትፈልጉት ነገር አያምልጣችሁ ልላችሁ ነው። እስቲ በደንብ አሜን በሉኝ። እስቲ በደንብ አሜን። የማትፈልጉት ነገር በጣም ሰላም አንዳንድ ጊዜ እዛ ጋር ሁለት ሰዎች ቆመው የአንድ ሰው ሄዳችሁ ሰላም ማለት ትፈልጋላችሁ። በጣም እንዲዳችሁ ቅፍ ልታደርጉ ስትሉ አጠገቡ ያለው ሰውዬ ደግሞ በጣም ያናዳችኋል። እና ትቆሙና መሄድ ፈልጌ ነበረ፣ ግን እዛ ጋር ደግሞ በጣም ስትሄዱ ደግሞ ሊጎዳችሁ ወይ ደግሞ ሊያበሳጫችሁ ወይ መንፈሳችሁ ሊያስቆጣ የሚችል ሰው አለ እና በቃ ትሄዳላችሁ፣ እደውልለታለሁ ትላላችሁ። ለምን የምትፈልጉት ሰውዬ ነፍሳችሁን ከሚያስመርር ከማትፈልጉት ከምላችሁ ጋር ከምላችሁ ብዬ ነው። ውስጣችሁን ከሚያስቆጣችሁ ሰው ጋር አንድ ላይ ስለቆመ ትታችሁት ሁሉ ልትሄዱ ትችላላችሁ። እንዲህ አይነት ትልቅ ዳይለማ ውስጥ የነበረች ሴት ታሪክ ነው። ብዙ ጊዜ ሴትዮ በተለያየ መንገድ ጊዜ ቦታ እንዳካፈልኳት ታውቃለሁ። ዛሬ በሌላ angle እግዚአብሔር ያስተማረኝን ላሳያችሁ ብዬ ነው። ሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ የምትፈልገው ጌታ እሷን ከማይፈልጋት ወይም መንፈሷን ከሚያበሳጫት ሰው ጋር እንዴት ቆሞ እንዳለ እና እንዴት አልፋ ሄዳ ግን ያንን በጎነት እንደተካፈለች ዝም ብዬ ላሳያችሁ ብዬ ነው። ሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳውያን ቤት ገብቶ በማዕድ ተቀመጠ። ማን? ኢየሱስ። እነሆ በዛች ከተማ ኃጢአተኛ የነበረች ስሙ አንዲት ሴት በፈሪሳዊ ቤት በማዕድ ተቀምጦ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራሷም በራስ ጠጉሩም ታብሰው እግሩንም ትስመው ሽቶም ትቀባው ነበረች። የጠራውን ፈሪሳዊ አይቶ ይህ ነቢይ ቢሆን እቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበረ፣ ኃጢአተኛ ናት ብሎ መለሰ። ከዛ ኢየሱስ ክርስቶስ መለሰለት፣ የምነግርህ አለኝ አለው። እርሱም መምህር ሆይ ተናገር አለው። ከዛ በኋላ ዝርዝሩን እሱ ኢየሱስ ክርስቶስ ተናገራት። ከዛ መጨረሻ ላይ እንደዚህ የሚል ቃል ታገኛላችሁ ቁጥር 43 ላይ ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይላት ጥቂት የሚሰረይለት ጥቂት ይወዳል፣ እርሷንም ኃጢአት ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጦ የነበሩ በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው አላት ይሉ ጀመረ። ሴቲቱ እምነትሽ አድኖሻል፣ በሰላም ሂጂ አላት ይላል። እቺ ሴት ኃጢአተኛ ናት። ሁላችሁም እንደምታውቁት ማለት ያው ሴተኛ አዳሪ እንደሆነች ብዙዎች ይስማማሉ። በጣም በአካባቢው ላይ ህይወት ይሄ ኃጢአተኛ የሆነ ህይወት ይሄ ባህሪ ሴትዮዋን በጣም ገዝቷት ከሰው ሁሉ ለይቷት ብቻዋን ያኖራት ሴት ናት። ሁላችሁም እንደምታውቁት እቺ ሴትየው ነፃ መውጣት ትፈልጋለች። በአማርኛ በቃ ነፃ መውጣት ትፈልጋለች። ከዚህ ህይወት መገላገል ትፈልጋለች። የምትፈልገው ይሄ አሁን ስምዖን እያነሳው ያለ ታሪኳ ታሪክ ሆኖ እንዳይቀጥል ትፈልጋለች። መለወጥ፣ መቀየር፣ ሰው መሆን፣ ሰው የዋለበት መዋል ትፈልጋለች። ሰው ያለበት መዋል ትፈልጋለች። ሰው የቆመበት መቆም ትፈልጋለች። ሁሌ መሸማቀቅ አትፈልግም። ሁሌ አንገት መድፋት አትፈልግም። ሁሌ ሰባራ ህይወት መኖር አትፈልግም። ሁሌ አንካሳ መሆን አትፈልግም። ሁል ጊዜ ሰዎች ሲያዩዋት በዚህ ስም እንዲያውቋት አትፈልግም። ነገሯ እንዲቀየር፣ ህይወቷ እንዲቀየር፣ ባህሪዋ እንዲቀየር፣ ነገሯ እንዲቀየር ትፈልጋለች። ስትፈልግም የኖረች ሴት ናት። ግን አንድ ቀን መቼም መጽሐፍ ቅዱስ ላይ አይታችሁ ከሆነ እኮ ያቺ 12 ዓመት ደም የፈሳት ሴት ትዳሯን ሁሉ አጥታ ይላል። ሴቶቹ የኖሩበት ህይወት ወደውት ሳይሆን መፍትሄ የሚሰጣቸው ስለሌለ ነው።
ብዙ ሰው ብዙ ነገር ውስጥ የሚኖረው ነገሩን ስለወደደው አይደለም፣ ነፃ አውጪ ስለሌለ ነው። ብዙዎቻችን የማንፈልገውን ህይወት የምንኖረው ነገሩን ፈልገነው ወደነው ሳይሆን ነገሩን ከሚከሰን፣ ከሚኮንነን፣ ከሚፈርድብን ሰው ውጪ ነፃ አውጥቶን እንደ ሰው ቀና ሊያደርገን የሚችል አቅም ያለው አካል ስላላገኘን ነው። ስላልሞከሩ አይደለም። 12 ዓመት ደም ሲፈሳት መሽተቷን፣ ከሰው መለየቷን፣ ደም የፈሳት ደግሞ ከሰው ጋር ትኖር። ብዙዎቻችን ብዙ ሰው የምታዩት ሰው በሙሉ የማይፈልገው ህይወት ውስጥ እየኖረ ያለው የሚያወጣው ስላጣ ነው። ያቺ ሳምራዊቷ ሴት ሁላችሁ የምታውቋት ውሃ በጠራራ ፀሐይ ልትቀዳ ሄደች ሴት ውስጧ የነበረውን ነገር ስትሰማ አስገርማል አይደል? ኢየሱስ የሚባል ሲመጣ ይነግረናል ይህንንማ ስትል እቺ ሴት ከባል ባል ከባል ባል ከባል ባል እየደረበች ስትኖር ከዚህ የመውጣት ምንም ፕሮግራም ያላት አትመስልም። አይደለም። ሜዳውን ያያት ሰው፣ ስትዘል ያያት ሰው፣ ስትሆን ያያት ሰው ባያት ብቻ ተነስቶ እሷ እንዲህ ናት ሊል ይችላል። ውስጧ ግን አንድ ቀን ኢየሱስ የሚባል ይመጣል የሚል አላት። ጊዜ ሰጥቶ የሚያዋራት፣ ጊዜ ሰጥቶ የሚያናግራት፣ በደርዝ በደርዙ ያለችበትን ሁኔታ ሊያሳያት የሚችል ሰው አጥታ እንጂ ሕይወቷን ወደው አይደለም። ዘኪዮስ ኃጢአተኛ ሆኖ ሲኖር እጥረቱና ኃጢአተኝነቱ ቀራጭነቱ ተደራርቦበት ሰዎች ሁሉ ስለሱ ሲያስቡ ይሄን ነገር እንዲያስቡ ሲያደርገው ይሄ ሰውዬ በኃጢአቱ ደረቱን ነፍቶ የሚኖር ሰው አይደለም። አንድ ቀን ነፃ አውጪ ካገኘ ዛፍ ላይ ወጥቶ ማምለጥ ይፈልጋል። የነፃ አውጪ ችግር፣ የአድማጭ ችግር ጠጋ ብሎ ወደ ደረት አስጠግቶ ነገርን ከላይ የሚያራግፍ የማጣት ችግር እንጂ ብዙ ሰው ከችግሩ ጋር የመኖር ፕሮግራም የለው። ብዙ ሰው ከአበሳው ጋር የመኖር ፕሮግራም የለው። ብዙ ሰው ከሐዘኑ ጋር የመኖር ፕሮግራም የለው። ብዙ ሰው አንገቱን ከሚደፋበት የስነ ምግባር ጉድለት ጋር የመኖር ፕሮግራም የለው። ግን ማን ነው ያ ሰው? ኢየሱስ ክርስቶስ ለዘላለም ስሙ የተባረከ ይሁን። የብዙዎች ቋሚ የሚመስሉ ሰዎች፣ ቋሚ ከዚህ ህይወት ለመፈታት የማይፈልጉ የሚመስሉ ሰዎች እያለቀሱ ሲፈቱ፣ እየጮሁ ሲፈቱ ምንም ሳይናገሩ ነው። ዘኪዮስም ቤቱ ሲገባ ብቻ ያለውን እያወጣ ጣለ። ሲገባ ወደ ቤቱ ያለውን እያወጣ ጣለ። ያለህን በአምስት አባዝተህ መልስ አልተባለም። ለካ ሰውየው የሌብነት ችግር ተጠናውቶት እንጂ የመለገስ ባህሪ ነበረው። ዛሬ በጌታ በኢየሱስ ስም ደግነታችንን ቀብሮ የያዘ ላያችን ላይ ያለ አፈር በኢየሱስ ስም የተንከባለለ ይሆን። አይደለንም። እኔ በሉኝ አልላችሁም፣ ግን በውስጣችሁ አይደለሁም በሉ። ምንም አይነት ህይወት ውስጥ ብትሆኑ አይደለሁም በሉ። እኔ እንጂ አይደለሁም ተጭኖኝ እንጂ አንዴ ዛሬ ግን ጌታ ያራግፈዋል። ምን አይነት ሰውኜ እንደምወጣ ያሉ እያላችሁ ስሙኝ። አሁን እስኪ በደንብ አሜን። አይደለሁም አይደለም። ዘኪዮስ ሲዘርፍ ቤቱ ገብቶ የዝርፊያን ክፋት የሚያሳየው አቅም የሚሆነው አቶት እንጂ አይደለም፣ አይደለም። የገባበት ቀን ያለ ትእዛዝ በ10 አካፍሎ ይሰጣል፣ በ20 አካፍሎ ይሰጣል። ደግነታችን ላይ ያለ አፈር የተንከባለለ ይሆን። ደግነታችን ላይ ያለ ጨለማ በኢየሱስ ስም ይሰበር። በጎ ነገራችን እንዳይወጣ በጎነታችን ላይ ተኛ። ክፉ ዛሬ በኢየሱስ ስም የተነሳ ይሆን። እስኪ በደንብ አሜን በሉኝ ባካችሁ። እቺ ሴት በፍጹም እንደዚህ ሆና የመቀጠል ፕሮግራም የላትም፣ አትፈልግም። አንድ ቀን ግን ከዚህ ህይወት የሚገላግላት ጌታ እንዳለ ሰማች። እንዴት ደስ ይላል! ማለት ህይወት ወገኖቼ፣ ቅድም ብያ ሲያጸልይ ነበር።
እንኳን ኃጢአት፣ እንኳን ዓለማዊነት፣ እንኳን ክፋት፣ እንኳን ጨለማው አይደለም እኮ፣ መንፈሳዊ ዓለም ውስጥ እዚህ መታችሁ እንኳን ይሄ መንፈሳዊ ሕይወት ዝም ብሎ ሲደጋገም እንኳን ያስጠላል። ዝም ብሎ አሁን ዝም ብሎ church ምጥት ሂድት ምጥት ሂድት ሲሆን በእውነት ነው የምላችሁ፣ እሱም እንኳን ኃጢአት ነው የምላችሁ። ይሄ ዝም ብሎ ይሄ አንድ አይነት የሆነ ክርስትና እንኳን ይደብራችኋል። መለኮታዊ ብርሃን በየቀኑ ልምምዱ ከሌለ፣ የእግዚአብሔር መገኘት ከማያገኛችሁ ከሆነ፣ የእግዚአብሔር ሕልውና የማይሰማችሁ ከሆነ መምጣት በጣም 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 ይሰለቻችኋል። መጸለይ ይሰለቻችኋል። ማንበብ ይሰለቻችኋል። የእግዚአብሔርን ቃል አነስታችሁ ስታነቡት አዲስ ብርሃን በቀኝ በግራ በላይ እያለ ካላመጣላችሁ ሁል ጊዜ አንድ አይነት ከሆነባችሁ ይሄም ይሰለቻችኋል። ደግሞ ከዚህ በፊት ነግሬያችኋለሁ። ከሁሉ በላይ የሚሰለቸው መንፈሳዊ ነገር ሲሰለቻችሁ ከባድ ነው። ሰው ሲሰለቻችሁ እኮ ትቀራላችሁ። ምግብ ሲሰለቻችሁ ትቀይራላችሁ። መንፈሳዊ ዓለም ከሰለቻችሁ ከባድ ነው። እቺ ሴት እዚህ ህይወት ውስጥ ለረጅም ጊዜ እየኖረች ነው። ግን የምትኖረውን ኑሮ አትፈልገውም። የምትኖረውን ኑሮ ትጠላዋለች። እልፍ ማለት ትፈልጋለች። የተሻለ ነገር መኖር ትፈልጋለች። የተሻለ ነገር ማድረግ ትፈልጋለች። ግን አንድ ቀን ድንገት ሰማች። ምን አለች? ኢየሱስ ክርስቶስ የሚባል ነፃ አውጪ ሲገላግል አንዴ፣ ነፃ ሲያወጣ አንዴ፣ ኃጢአተኝነትሽን ሳያወራ፣ እኔ ደስ የሚለኝ ቃል አለ ያዕቆብ ላይ፣ ሳይነቅፍ በልግስና፣ እስቲ ሳይነቅፍ በሉኝ። ማለት የእናንተን አላበዛውም ሳይል፣ በዚህ እማላቀው ነገር የለኝም ሳይለሽ፣ ያን ሲያነሳ ምንም ነገር ሳይል ሳይነቅፍሽ በልግስና የሚሰጥ ጌታ መጣ እና ሰማች። ብድግ አለች። ሄዳለሁ ሄዳለሁ ነፃ አወጣለሁ አለች። ሄዳለሁ ይሄ ህይወት ማሮካፓ ሎስ ኢላቶሞሳ በጌታ በኢየሱስ ስም ለአንዳንዶቻችን ይሄ የመጨረሻ ቀን ይሆንልን። እስቲ በደንብ አሜን በሉ ባካችሁ። ይሄ በጌታ በኢየሱስ ስም ይሄ መለኮታዊውን ዓለም በትክክል የምንገናኝበት ጊዜ በኢየሱስ ስም ይሆንልን። ፕሮግራም አይደለም አይደል እያደረግን ያለ ነው፣ ከጌታ ጋር እየተነካካን ያለ ነው። እና ብድግ ብላ ሄዳለሁ ስትሄድ እኮ ሄጄ ሞክሬ ካደረገ ሽቶ ወስድለታለሁ አይደለም፣ ሽቶ ይዛለች። ምስጋና ነው። ምክንያቱም ስመጣ ተለውጬ ነው የምመጣው፣ ጥዬ ነው የምመጣው፣ ተቀይሬ ነው የምመጣው። ያውም ውድ ሽቶ ገዝታ ጉዞዋን ስትጀምር የት ያለው ሲባል ስምዖን ቤት። በስመ አብ፣ ስምዖን ቤት፣ ስምዖን ቤት ኢየሱስ፣ ተሳዳቢው ሰውዬ ቤት ኢየሱስ አለ። ነው ስምዖን ቤት ሊሄድ ነው። አዎ ስምዖን ቤት ነው። ፈውስ ከፈለግሽ፣ መለወጥ ከፈለግሽ፣ ይሄ ታሪክ ዛሬ እንዲያበቃ ከፈለግሽ ስምዖን ቤት ነው ያለው ኢየሱስ። እኔ መንገድ ላይ walk እያደረኩ ብቻዬን እያበድኩ ነበረ ትላንት ሰሞኑን። ስምዖን ቤት ጌታ ኢየሱስ ምን ታደርጋለህ? ምን አለ ሜዳ ላይ ባገኝ፣ ብቻህን ባገኝ፣ ምን አለ ከሰው ጋር ባይሆን፣ እዚህ ባይሆንስ፣ እዚህ ባይሆን ኖሮ ኢየሱስ ስትመጡ ከቤታችሁ ጌታ ግን ዛሬ ይናገረኛል። የት ነው ግን የምሄደው? እነ ፓስተር ኤርሚያስ ጋር፣ እነ ፓስተር ጌታ ጋር፣ እነሱ ጋር ነው፣ እኛ ጋር ነው ኢየሱስ። ባላየው ግን ትመጫለሽ። ስምዖን ጋር ነው ኢየሱስ፣ ስምዖን ጋር ነው ያለ። የገረመኝ ምንድን ነው የምትፈልጊው? መለወጥ። ምንድን ነው የምትፈልጊው? ነፃ መውጣት።
ምንድነው የምትፈልጊው? አዲስ ህይወት። ምንድነው የምትፈልጊው? ማገልገል። ምንድነው የምትፈልጊው? ሽቶ መቀባት። ምንድነው የምትፈልጊው? ለክብሩ መሆን። ምንድነው የምትፈልጊው? በፀጉሬ ማበስ። ስምዖን ቤት ገብቶ ያ ሁሉ ሰዓት ሲቀመጥ ያልተደረገለትን ነገር ማድረግ፣ ሌሎች ያልሰሩለትን ነገር መስራት፣ ሌሎች ያላፈሰሱለትን ነገር ማፍሰስ። ይሄ ትልቅ ፍላጎት ግን ትልቁ ፍላጎት ከማትፈልጉት ነገር ጋር ታስሯል። አሁን መወሰን አለባት። ይህንን ሽቶ የመቀባት ረሃቧን፣ እሱ ላይ ሄዳ የማፍሰስ ረሃቧን፣ የማልቀስ ረሃቧን፣ የመስበር ረሃቧን ታድርገው ወይስ ትቁም? ሁለት ምርጫ አላት። ትሄዳለች ኢየሱስ ጋር፣ ታሪኳ ይቀየራል ወይስ ትቀራለች? ከሄደች ትሰደባለች። ከሄደች ታሪኳን ያወሩላታል። ኃጢአተኛ ናት ይባልላታል። አመንዝራ ናት ይባልላታል። ታሪኳ ይዘረዘርላታል፣ ይነገርላታል። ሰውየው ምላሱ አያርፍም። ስምዖን ተሳዳቢ ነው። ስምዖን ነገረኛ ነው። ስምዖን ምሕረት አያውቅም። ስምዖን ከባድ ነው። ልሂድ እንዲህ የምሰደበውንም ተሰድቤ ምባለውንም ተብዬ እሱን አግኝቼ ልቀየር ወይስ ስድብና ነቀፌታውን ፈርቼ እስከነ ምናምኔ ዘመኔን ልፍጅ? ሁለት ምርጫ አላት ወገኔ። መታችሁ ሽቶውን ሰብራችሁ ነፃ ትወጣላችሁ። ገብታችኋል? ወይስ ስድብ፣ ትችት፣ ወሬ፣ ነገር ፈርታችሁ ቤታችሁ ትቀመጣላችሁ? ከነገሩ ጾም ይደሩ ይቅርብኝ፣ ያገባኝ እኔ ማገልገል ጠልቼ መሰለ እንዴ አላሉም ፓስተር። ማገልገል ወይ ግን ስምዖን አለ፣ አታውቀውም አለ ስምዖን እዛ አለ። አረ እኔ አላልኩም እንጂ አሁን እኔ ብል ኖሮ ማለት ነው። ወደ ዱባይ አይደል በአውሮፕላን ገብቼ ስመጣ ሄድኩኝ። ስምዖን አለ፣ ጌታም አለ። እስቲ በደንብ አሜን አለ። እማትፈልጉት ትግል፣ እማትፈልጉት ልፊያ፣ እማትፈልጉት ህይወት፣ እማትፈልጉት ነገር አለ። ግን ጌታም አብሮ ምርጫ ነው፣ ምርጫ ነው። የምትፈልጉት ነገር ከማትፈልጉት ነገር ጋር ተሰፋ። የምትፈልጉት ነገር ከተሳዳቢዎች ጋር ተሰፋ፣ ከነገረኛ ጋር ተሰፋ፣ ከአመፀኛ ጋር ተሰፋ። እንዲህ ጨክናችሁ ብትሄዱ ዘላለማችሁ ተፈውሶ ተሳዳቢውንም ቀይራችሁ ትመጣላችሁ። እስቲ በደንብ አሜን። ሴትዮዋ በቃ ነኝ በቃ አለች። በቃ በቃ ምናምን ልሂድና ልባል እንደገባች ሄዳ ሽቶዋን ቷ አድርጋ አፍስሳ ስትቀባት ጀመራት ሰውየው። ቷ ቷ ቷ ቷ። እስቲ አገለግላለሁ በሉ፣ ዝም ብላችሁ እስቲ በሉ አገለግላለሁ በሉ። በቃ ስምዖን እያለ እናገለግላለን፣ እናመልካለን፣ እንከተላለን። እስቲ በደንብ አሜን። እንደዚህ ነው ህይወት። አንዳንድ ጊዜ በቃ አንድ ቃል እንደዚሁ ወደ አእምሮዬ ስለመጣ ልንገራችሁ። ትዝ ይላችኋል ወደ ከነዓን ሊገቡ ሲሉ ከነዓን አሉና ሄዶ ሰሎ ሲመጡ ወተትና ማር የምታፈስ ሀገር ናት። ዘኍልቍ 13 ላይ ወተትና ማር ታፈሳለች፣ ከተማይቱ መልካም ናት፣ ከተማይቱ ውብ ናት፣ ከተማይቱ እንዲህ ናት አለና እዚህ ጋር ግን ምን አለ?
ግን ምን የዔኔቅ ሰዎች አሉ፣ ኃይለኞች አሉ፣ ጦረኞች አሉ፣ ተዋጊዎች አሉ። ወተቱ ብቻውን አይደለም ያለው። ከወተቱ አጠገብ ጦር አለ። ከማሩ አጠገብ ሬት አለ። ከለምለሙ መሬት አጠገብ ታንክ አለ። ከነዓን ዝም ብላ የተገለጠች ሜዳ አይደለችም። ምን አላት ውስጧ? ጦርነት አለባት። ሁለት ምርጫ አለ። ሁለት ምርጫ አለ። ጦርነቱ እያለ፣ ወታደሩ እያለ፣ ኤኔቅ እያለ፣ ኒፍሊም እያለ፣ ከባድ የሆነው ችግር እያለ፣ ውስብስቡ እያለ መሄድ ነው የሚሻለው ወይስ ከጦሩ ከነገሩ ጾም ይደሩ? መረጡ። 12 2 ለ10 ሆኑ። አስሮቹ እንደዚህ አሉ፣ አሪፍ ነው ግን አንሄድም። ደስ ይላል ግን አንሄድም። ፍሬው እኮ መጥቷል። ይሄው ፍሬው ምንድነው? ይሄ የከተማው ፍሬ ነው። ግን ከዚህ ፍሬ አጠገብ ግን ጦር አለ። አይገርምም ወገኖቼ? በጎ ነገሮቻችን በሙሉ በጎ ካልሆኑ ነገር ጋር አብረው ታስረዋል። ፍሬዎቻችን አስቸጋሪ ነገር ከሆኑ ነገሮች ጋር አብረው ታስረዋል። ሜዳ ላይ የተቀመጠ ነፃ ስጦታ የለም። ሁሉ ነገር አፍሰ የምትወስደው አይደለም። እጅን ዘርግተ የምትወስደው አይደለም። ሁሉም ነገር ከማንፈልገው ከሌላ ነገር ጋር አብሮ ታስሯል። ግን ምርጫው እኛ ነው። ሴትየዋ የመረጠችው ነገር ያስገርመኛል። ሽቶዋን ይዛ ስትነሳ የስምዖን ስድብ ይጠብቀኛል፣ ግን እሄዳለሁ። ትችት አለ፣ ግን እሄዳለሁ። አፉን በእኔ ላይ ማላቀቁ አይቀርም፣ ግን እኔ መሄዴን አላቆምም። እኔ እሄዳለሁ። የሚጠብቃትን ታውቃለች፣ መሄዷን ግን አላቆመችም። ዛሬ በጌታ በኢየሱስ እባርካችኋለሁ። ከሚያስቸግረን ከስምዖን ይልቅ የሚጠብቀን ጌታ እሱ በተሻለ ክብር ስለሚገናኘን ስምዖንን አልፎ ኢየሱስን የመገናኘት አቅም ይሆነልን። እስኪ በደንብ አሜን በሉኝ ባካችሁ። አላቆምም አለች። በቃ አላቆምም፣ መሄዴን አልተውም። ስለዚህ ወገኖቼ ስንመጣ ስንሄድም ስናገለግልም ስንኖርም ሁሉ ነገር ኢየሱስ ብቻ ቤቱን ስለሞላው አይደለም። ኢየሱስ ክርስቶስን አግኝተን ሽቶ ቀብተን ማንም ያልሆነለት ለኛ ብቻ የተጠራንበትን ጥሪ አድርገን ለማለፍ የማይታለፈውን አልፈን የሰማነውን እንዳልሰማን ሆነን የወረደብንን ነገር እንዳልወረደብን አድርገን እስቲ በደንብ አሜን እንደዚህ ብለን አልቅሰን ግን ለክብር አድርገው ብለን እስቲ በደንብ አሜን። እንደሱ ነው ህይወት የሚቀጠለው። እንደሱ ነው አገልግሎት የሚቀጠለው ወገኖቼ። ፓስተር እንደሱ ነው የሚቀጠለው። ህይወት የሚካሄደው እንደዚህ ነው። አናቆምም። የወደቅነው ያቆምን ቀን ነው። ሽቷችንን ይዞ ወደ ቤታችን ትዝ ይላችኋል። እነዛ ሰዎች ሽቷቸውን ያዙና ድንጋዩን ማን ነው የሚያንከባልልልን? አያውቁም። ማን እንደሚያንከባልልላቸው አያውቁም። ግን እግራቸው ግን መሄድ አላቆመም። እስቲ በደንብ አሜን በሉኝ። አለ ጥያቄ ግን አንቆምም። አለ ያልተመለሰልን ጥያቄ አለ። የማይገባን ነገር አለ። የማይገባን ትግል አለ። የማይገባን ጦርነት አለ። ግን አንቆምም፣ አንቆምም። አንድ ነገር ልንገራችሁ፣ ያልቆሙ ሰዎች ናቸው ድል አግኝተው ባለድል መሆን የቻሉት። እች ሴትዮ ሽቶዋን ይዛ ቀጥ ብላ መታ አፍስሳ። በጣም ደስ የሚለኝ ቃል አለ፣ ከዚህ ተናግሬያለሁ።
እሱ ይናገራል ከላይ ማን መሆኗን ብታቅ ኖሮ። ያው እኔ እንደዚህ እየጸለይኩኝ ጌታ ኢየሱስ አልኩት ለራሴ፣ ይሄን ቃል እየተካፈልኩኝ walk እያደረኩ ነው የተካፈልኩት ለራሴ። ጌታ ሆይ አልኩት፣ አሰድብሃለሁ አልኩት። ምክንያቱም ሴትዮዋ ምንድን ነው ያለችው? ማን መሆኗን ቢያቅ ኖሮ ይሄ ሰውዬ ነብይ አይደል እንዴ? ነብይ አይደል እንዴ? ነብይ ሆኖ አያቅ ማለት በእሷ ምክንያት እኮ ተሰደበ። ነገርኩት ለጌታ፣ አሰድብሃለሁ አልኩት። ዝም ብለህ ስትመጣ ነው ድል የምታገኘው። ቶ እሱን አለኝ። እንደዚህ እንዳይመስላችሁ እኔ ስካፈል አሁን ራሱ ላለቅስ እችላለሁ። እያልኩ ነው የሰማሁት። እሄዳለሁ ግን ሴትየዋ ማሰደብ መሰደብ እያለች ብታስብ ኖሮ ዘመኗን ከዛ ህይወት አትወጣም ነበር። ድሏን ተቀብላ የመጣችው ይሄን ተረትታ ነው። ና ዝም ብለህ እለፍ፣ ዝም ብለህ እየው። ወገኖቼ ሄደች። ሰውየውን ይሳደባል፣ ጌታን ይሳደባል፣ እሷን ይሳደባል፣ ኃጢአተኛ ይላታል፣ የኃጢአተኛ ወዳጅ ይለዋል፣ አይኗ አያይም ይለዋል፣ ማዕረጉን ይጥልበታል፣ ነቢይ አይደለም ይለዋል፣ ያዋርደዋል፣ እሷን ያዋርዳታል። እሷስ ዝም ብላ እዙ እግሩ ማበስ። እስቲ በደንብ አሜን። እሱ ቀጥሏል። እሷ ዝም ብላ እግሩን ማበስ፣ በፀጉሯ ማሸት፣ ማፍሰስ። እስቲ በደንብ አሜን። ምክንያቱም ምን ይላል መሰለህ ቃል? ቀጠለች ነው የሚለው። እስቲ ቀጥላለሁ በሉ። በቃ ምንም ውይ ያው ዝም ብሎ ሽቶ ማፍሰስ ቢሆን ኖሮ ጥሩ ነው። ግን ውድ ዋጋችሁን አውጥታችሁ ማለት በዛ ወቅት ላይ እኮ የሽቶ ዋጋ እኮ ቀላል ዋጋ እንዳይመስላችሁ። እነ ይሁዳ እኮ እብድ የሆኑበት ይሄ ሽቶ ተሽቶ ኦ ብላ ያበዱት እኮ ብሯን አይተው ነው። እንዲህ ከበድ ያለ ብር አውጥታችሁ ለጌታ ብላችሁ ግን ስድብ ይጠብቃችኋል። በቤቱ ማለት ነው። በቤቱ ማለት ነው። ከበድ ያለ ዋጋ ከፍላችሁ እናንተ በዚህ ሽቶ ምክንያት ሰው ሁሉ አይገርምም፣ ምን አይነት ብሩክ ሴት ናት፣ ይህን የሚያክል ዋጋ አውጥታ ሽቶ ላዩ ላይ ታፈሳለች፣ እንዴት ብትወደ ነው ከማለት ይልቅ በስድብ ይሄ ነው ዋጋዬ፣ ይሄ ነው ዋጋዬ፣ እኔ ግን ለጌታ ብዬ ምናምን ብላ ብድግ ብላ አልሄደችም። ይሄ ነው ለኔ የሚገባኝ ይሄ ነው። ይሄ እኮ ማለት እኮ እሷ ሽቶ የገዛችው የአንድ ዓመት ደሞዝ ነው በቀን ሰራተኛ by the way የአንድ ዓመት ደሞዝ ነው። አመታቱ አደረገችው። ዋጋ የሚባል ነገር የለም። ዋጋችን ያለው በሰማይ ነው። የፈለጋችሁትን ጠብ አድርጋችሁ ዋጋ ከፍላችሁ ብታገለግሉ ስምዖን እናንተን ከመስደብ አይመለስም፣ ከመተቸት አይመለስም፣ ከመንቀፍ አይመለስም። እኔ አልሰማውም አትሉም። ኢየሱስ አጠገብ ነው ያለው። ትሰማላችሁ። ሄድ ነፃ ነው የሚለውንም ትሰማለህ፣ ኃጢአተኛ ነው የሚለውንም አብረህ ነው የምትሰማው። ግን ደስ የሚለው እሱ የነገረ ግን ዘላለምህን ነፃ ያወጣዋል። እስቲ በደንብ አሜን። እሱ አንዴ ሲያወራ፣ ኢየሱስ አንዴ ሲያወራ ስምዖን ደጋግሞ ያወራብህን ጠራርጎ ይጥልልሃል። እስቲ በደንብ አሜን። አንዴ ኢየሱስ ሲያወራ እምነትሽ አድኖሻል ሲላት ደግሞ last word ነው የሱ። ይሄ ዝም ብሎ ተራ 10 ሰዓት ሙሉ 10 ዓመት ሙሉ ስላወራው ሰውዬ ተውት። እሱ ማውራት መቀጠል ይችላል። አንድ word ጌታ ሲያወጣ ከቅድም ጀምሮ የተነገረውን የስምዖንን እንደ ጎርፍ ጠራርጎት ሄደ። አሜን ነው። በቃ ከዛ በኋላ ሴትዮዋ ወደ ቤቷ ይዛ የገባችው እምነትሽ አድኖሻል የሚለውን ነው። እስቲ በደንብ አሜን። እና እንቀጥላለን ወገኖቼ። አሜን ነው አይደል? እንሰራለን፣ የእግዚአብሔርን ነገር እናገለግላለን፣ እንኖራለን። ነፃነታችን ያለው መሄዳችን ውስጥ ነው፣ መቆማችን ውስጥ አይደለም። የምታገለግሉ ሰዎች ያለኝ መልእክት ለእናንተ ይሄ ነው። ምንም ነገር ቢሆን እንደርሳለን፣ ያልንበት ቦታ እንደርሳለን። በማንም ሰው ነገር አንቆምም። በማንም ሰው ነገር አንቆምም። ይኸውልሽ የቆምሽ ቀን ታሪክሽ የዘላለም ይሆናል። ስድብሽ የዘላለም ይሆናል። ማጎንበስሽ የዘላለም ይሆናል።
መከራሽ የዘላለም ይሆናል። አንድ ጊዜ ግን ስምዖን የሚለኝን ይበለኝ፣ እኔ ኢየሱስ ጋር ከመሄድ አልመለስም ካልክ ግን ዘላለም ተቀይሮ ይቀራል ማለት ነው። እነዛ ሴቶች ሽቶ ይዘው ሲሄዱ ማን ያንከባልልልናል ድንጋዩን እያሉ ሄዱና መሄዳቸው እንዴት እንደጠቀማቸው ሲደርሱ ያ የሚንከባለል የለም ተንከባሏል። እስቲ በደንብ አሜን። ጭራሹኑ መልአክ ላዩ ላይ ቁጭ ብሎበታል። በስመ አብ አውርቷቸው አሁን ቤታቸው ቢቀሩስ? ወገኖቼ መቆም፣ አለመሄድ፣ ማቋረጥ፣ ተስፋ መቁረጥ፣ ነገርን በጊዜው ትቶት መሄድ በእንደሱ ያለ ድካም የለም። ዛሬ ለመቆም ዳር ዳር ያላችሁ ሰዎች ካላችሁ በዚህ 2 ሳምንት 3 ሳምንት ሄጄ እስክመጣ ድረስ እማላቅ ነገር የተፈጠረባችሁ ሰዎች ካለ እናንተ መልእክት አለ። መቆም ታሪካችሁን ከማበላሸት ውጪ ምን ነው? ሰላም ነው አይደል? እሺ። መቆም ነገራችሁን ከማበላሸት ውጪ ታሪክ የለውም። መሄድ መቀጠል ነው የሚያዋጣው። እስቲ በደንብ አሜን። የዘውልቁ ነግሬያችሁ የለ 12ቱ ይቅርብን አሉ። ምንድነው የቀረባቸው? እዛ በጎ ነገር እንደሌለ ስለማያውቁ አይደለም። በጎ ነገር ግን በጎ ካልሆነ ነገር ጋር ታስሯል። እኔ ዛሬ ራሱ ቤት ሆኜ እንደዚህ አሰብኩኝ። እንደ ግለሰብ አንድ ሰው እንደ ግለሰብ ጥሩ ነገር ኖሮት አብሮት ጥሩ ያልሆነ ነገር አለ። እንደ ግለሰብ አንድ ግለሰብ አሁን እኔ ኤርሚያስ ብላችሁ በጎ ነገር አለ፣ ግን ያን በጎ ነገር ለመውሰድ ስትመጡ ሌላ በጎ ያልሆነ ነገር አለ። እንደ ቤተሰብ በጎ ነገር ይኖርና በጎ ያልሆነ ነገር አለ። እንደ ሀገርም አለ አንዳንድ ጊዜ። ግን ወገኖቼ በጎውን ነገር ለመካፈል የምንታገሰው መታገስ ግን አለብን። ከግለሰብም ነው እኮ፣ ከግለሰብ ነው እኮ፣ ከሀብትሽ ስለሚቀለኝ አይደል? የሀብትሽን በጎ ነገር ጥሩ ዝማሬውን እኔ ከዝማሬው በላይ ባህሪውን ሁሉ ነው የምወድለት። በጣም ብሩክ ሰው ነው፣ ንጹህ ሰው፣ ቅን ሰው። ግን ይሄንን ነገር የሆነ ደግሞ የማይመቻችሁ ነገር ካለ በዛች በማይመቻችሁ ነገር ብቻ ብዙ የሚመቸውን ነገር ማጣት የለብንም። ያን ታግሰን ብዙ በጎነቱን መካፈል እግዚአብሔር በኢየሱስ ስም ያደርገልን። የበዛውን ማለት ነው። የመረጥኩት ብዙ በጎነት ስላለው ነው። ሌሎቻችሁ የላችሁም ግን አላልኩም። የመጨረሻ እሱ ነው። ሊሄዱ ሲሉ ብዙ በጎነት ሊያፍሱ መልካም ፍሬ ሊያፍሱ ሲሉ ግን ከተማይቱ ጦር አላት ሲባል 10ሩ ወደ ኋላ ቀሩ። 10ሩ ወደ ኋላ የቀሩት ታሪካቸውን የተበላሸው። ወገኖቼ መልእክት አለኝ። ወደ ኋላ ቀርቶ የተባረከ የለም። አቋርጦ የተባረከ የለም። ፈርቶ ሸሽቶ የተባረከ የለም። የፈራና የደነገጠ ይመለስ ብሎ ጌዲዮን የፈራና የደነገጠ ሲመለስ ክብር አልሆነለትም። የሄደ የቀጠለ ስድብ ቢኖር፣ መከራ ቢኖር፣ ችግር ቢኖር፣ አሜት ቢኖር፣ አመጽ ቢኖር፣ ነገር ቢኖር ይህንን ሁሉ ችሎ የሄደ ሰው ግን ድል የሱ ነው። መለወጥ የሱ ነው። አቅም የሱ ነው። በረከት የሱ ነው። መልእክቴ ነው ዛሬ። የምትፈልጉት ነገር ከማትፈልጉት ነገር ጋር ታስሯል። የማትፈልጉትን ነገር ስትሸሹት የምትፈልጉትን ነገር እንዳታጡ። አልፈልገውም የምትሉትን ነገር ስትገፉ አብራችሁ ውዳችሁን እንዳትገፉ። ታሪካችሁ፣ ዘመናችሁ የሚቀየርበትን ነገር እንዳትገፉ። ቤታችሁ፣ ትዳራችሁ፣ አገልግሎታችሁ፣ ዘመናችሁ የሚቀየርበትን ነገር እንዳትደፉ፣ እንዳትገፉ። የማትፈልጉት ነገር እንኳን ቢሆን ለምትፈልጉት ነገር ስትሉ ታገሱ፣ ታገሱት። ማንም ሰው ቤቱ በትዳሩ ሲኖር የልጆቹን እናት ወይ የልጆቹን አባት miss ማድረግ አይፈልግም። አንዳንድ ጊዜ የሚያናድዳችሁ ነገር ቢኖር ለሚበዛው ደስ ነገር ለሚላችሁ ነገር ታግሳችሁ ትኖራላችሁ። እዚህም ቤት እርስ በርሳችን ስንኖር ወገኖቼ ከዚህ የተለየ ህይወት የለንም። የማንፈልገው ነገር ቢኖርም እንኳን ለምንፈልገው የበዛ ነገር ግን መታገስን እግዚአብሔር ይስጠን። ወደ ጸሎት ስትሄዱ፣ ቤታችሁ ስትጸልዩ፣ church መታችሁ ለማገልገል ስታስቡ፣ ልዘምር ስትሉ፣ ልጸልይ ስትሉ፣ ደህንነት ላስተምር ስትሉ፣ የተለያየ ነገር ውስጥ በእግዚአብሔር ቤት ለመሳተፍ ስትመጡ የማይመቻችሁ ነገር ቢኖር ለማይመቻችሁ ነገር ብላችሁ የሚመቻችሁን ትልቁን ነገር፣ ታሪካችሁና ዘመናችሁ የሚቀየርበትን ነገር አትጣሉ። ግድ የላችሁም። ታገሱት፣ ነገሩ ይቀየራል። እስቲ በደንብ አሜን። ለዘላለም የተሳደበ ስምዖን የለም። ለዘላለም ያልተንከባለለ ድንጋይ የለም። ለዘላለም የቆመ ጦረኛ ኒፍሊም የለም። ሁሉም ታሪክ ናቸው። እግዚአብሔር ብቻ ግን ነገር ይዞ ቀጥሏል። እስቲ በደንብ አሜን። የትኛውም ችግር እድሜው አጭር ነው። ዘላለም የሚል የተጻፈለት እግዚአብሔር ብቻ ነው። ስሙ የዘላለም አምላክ፣ ነገሩ በሙሉ የዘላለም የተባለለት፣ ከስሙ ፊት እንደ ማዕረግ ዘላለም የተቀመጠለት እግዚአብሔር ብቻ ነው። የትኛውም ስድብ፣ የትኛውም መከራ፣ የትኛውም አስቸጋሪ ነገር እድሜው አጭር ነው። ለአጭሩ ነገር ዘላለማችንን አናጣው። እስቲ በደንብ አሜን። እሱን ማገልገል ክብር ነው። ከእሱ ጋር መኖር ክብር ነው። እሱን ማምለክ ክብር ነው። የፈለገውን ያህል ቢሆን ከእሱ ጋር መቆም ክብር ነው። እንጸልያለን።